ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸው መረጃዎች ከዚህ እንደሚከተለው መቅረብ ጀመሩ። አበይት ነጥቦቹን በቅድሚያም የፋኖ ኃይሎች በትግራይ ካደረግነው መማር አለባቸው ሲሉ ጀነራሉ ተናገሩ። የፋኖ አመራሩ በበኩላቸው ያሰርናቸው የራሳችን አመራሮች አሉ ሲሉ ገልጸዋል። ዝርዝሩን ይዘናል። የጦር አዛዡ ተመለሱ። አዛዡ የተመለሱት ይቅርታ ጠይቀው መሆኑን ተሰምቷል። ተጨማሪውን ታደምጣላችሁ። አቶ ጌታቸው ረዳ በህወሓት ሰነድ ላይ ድምፀ ተአቅቦ አደረጉ። በማዕከላዊ ኮሚቴ አባላቱ ተቃውሞ ገጥሞታል የተባለለት የህወሓት ሰነድ ምክትል ሊቀመንበሩና የጊዜያዊ መንግስቱ ፕሬዝዳንት ድምፀ ተአቅቦ ቢያደርጉበትም መጽደቁ ተሰምቷል። ከዚህ ጋር የተያያዘ መረጃም ተዘጋጅቷል። በብልጽግናው መንግስትና በተፋላሚዎች መካከል የተኩስ አቁም ስምምነት እንዲደረስ ተጠየቀ። ኦፌኮ በአቶ በቀለ ገርባ ምትክ ምክትል ፕሬዝደንት መርጧል። ትሰሙታላችሁም። ጀነራል ታደሰ ወረደ በቀጣይ ትውልድ ላይ ተጽዕኖ የሚያሳድሩ አደገኛ ኬሚካሎች ጭምር ህገወጥ የማዕድን ማውጣት ስራው ላይ ጥቅም ላይ እየዋሉ ነው አሉ። በጦርነቱ ወቅት የወደሙ ተሽከርካሪዎችና ከባድ ወታደራዊ መሳሪያዎችም ባለስልጣናትና ወታደራዊ አመራሮች በሚሳተፉበት የዝርፊያ ሰንሰለት የተሸጡበት ሁኔታ አለ ተብሏል። እንቃኘዋለን። ባለፈው ዓመት 40 ሺህ የሚጠጉ የ12ኛ ክፍል ተማሪዎችን ያስፈተነው የደብረ ማርቆስ ዩኒቨርሲቲ ዘንድሮ የሚያስፈትናቸው 1200 ብቻ መሆናቸው ተሰማም። በሀገሪቱ 12ኛ ክፍል ላይ የተገኙት ተማሪዎች ቁጥር ባለፈው ዓመት መንግስት ከጣላቸው ተማሪዎች ቁጥር ያነሰም ሆኗል። ሌላኛው መረጃችን ነው። የቴስላና ኤክስ ኩባንያ ባለቤት ቢሊዮነሩ ኤለን መስክ ከግድያ ሙከራ ማምለጣቸውን ተናገሩ። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የፋኖ ኃይሎች በትግራይ ካደረግነው መማር አለባቸው አሉ ጀነራሉም። የፋኖ አመራሩ በበኩላቸው ያሰርናቸው የራሳችን አመራሮች አሉ ብለዋል። የአማራ ክልሉ ጦርነት ክረምቱ ከመግባቱ በፊት እንዲጠናቀቅ በብልጽግናው ፕሬዝደንት ትዕዛዝ የተላለፈበት አንድ ዓመት ለሚሞላ ጊዜም ከተደምስሰዋል መግለጫዎች ውጭ ቀውሱ የቀጠለበት ሆኖ እንደቀጠለ ይገኛል። ከሰሞኑ በጎንደር ዙሪያ ባሉ በርካታ ስፍራዎች ሲደረጉ የሰነበቱ ውጊያዎች ዛሬን ጨምሮ በወልዲያ ዙሪያ የቀጠለው የተኩስ ልውውጥና በጎጃም ሰከላ፣ ዳሞትና ቋሪት፣ በሰሜን ሸዋ ከአዲስ አበባ በ55 ኪሎ ሜትር ርቀት ላይ በምትገኘው ኮርማሽን ጨምሮ የተለያዩ ቦታዎች ላይ የነበረው ውጊያ ሰሞንኛ ክስተቶች ናቸው። ይህን ውጊያ ጠቅላይ ሚኒስትሩ ሶስት ክላሽ ያለው ሁሉ 4 ኪሎን የተቆጣጠረ የሚመስለው ከንቱ ሙከራ ሲሉ ገልጸውታል። 4 ኪሎ የአባቶች ርስት አይደለምና አይታሰብም ሲሉ ታጥቀው እየታገሉ ነው የሚሏቸው ኃይሎች ላይ የዛቱትም ከቀናት በፊት ነው። ከብልጽግናው ልሳናት ጋር ቆይታ ያደረጉትና ሙሉ ሰራዊታቸውን በአማራ ክልል እያዋጉ የሚገኙት የሰሜን ምዕራብ እዝ አዛዡ ሌትናንት ጀነራል ብርሃኑ በቀለም በኃይል ስልጣንን ይዛለን ማለት እንደማይታሰብ ሲገልጹ ተደምጧል።
ማሸነፍ የሚቻልበት ምንም እድል የለም። በጉልበት ማሸነፍ የሚችሉት በሰላማዊ መንገድ ብቻ ነው። ምክርስ በዛ ጊዜም ለመስጠት ተሞክሯል። ይሄ አያዋጣም ብለናቸዋል። ይሄ ቡድን መሪዎች የሚባሉት ለማረጋጋት ወደ ግጭት እንዳይገቡ ለማድረግ በተደጋጋሚ ስብሰባዎች፣ ውይይቶች አድርገንላቸዋል። እንደማያዋጣም ነግረናቸዋል። በጉልበት ወደ ስልጣን መምጣት አይቻልም።
እኒህ ጀነራል የአማራ ክልሉ ጦርነት በሰላም እንዲፈታ ፍላጎታቸው መሆኑን ይጠቅሱናም የፋኖ ኃይሎችን በሁለት መንገድ ከትግራይ መማር አለባቸው የሚል ሀሳብም ሰንዝሯል። ሰራዊታችንን መከራ ውስጥ ከተውታል የሚሉት እኒህ የጠቅላይ ሚኒስትሩን ስልጣን ለማስጠበቅ የኢትዮጵያ ወጣቶችን አሰልፈው የተዋጉትና እየተዋጉ ያሉት ወታደራዊ አዛዥ የፋኖ ኃይሎች አንዳንድ አመራሮችን ጠቅሰው ጁንታው ላይ ስንዘምት እኮ ወፉ አልነገረችኝም ብለው አንዋጋም ብለውናል ሲሉ መግለጻቸውም የሚታወስ ነው። አሁን ደግሞ ገና የፋኖ ኃይሎች ወደኛ መተኮስ ሲጀምሩም እንደማያዋጣችሁ ከትግራይ ተማሩ፣ አሁንም ቢሆን የተፈጠረውን ችግር ለመፍታት ሰላማዊ መንገድን ከትግራይ ተማሩ የሚል ንግግርም አሰምተዋል።
የሰሜኑ ግጭትም እሱኑ ነው የሚያስተምረን። ያን ሁሉ ዋጋ ተከፍሏል። የህይወትም የንብረትም በሀገር ላይም ብዙ ዋጋ ከፍለን ከዛ በኋላ ወደ ውይይት ነው የተገባው። ስለዚህ የአማራ ክልልም ቢሆን ከዚህ መማር አለባቸው። ሲጀመርም ከዛ መማር ነበረባቸው። ግጭቱን ሲጀምሩ ሰራዊቱ ላይም በህዝቡ ላይም እና በክልሉ ላይ መተኮስ ሲጀምሩ መቼም ከርቀት ሳይሆን ከቅርበትም መማር ይገባ ነበር።
ይህ በእንዲህ እንዳለ የፋኖ አመራሩ በራሳችን አመራሮች ላይ እርምጃ እየወሰድን ነው ብሏል። ስህተት ሰርተዋል የተባሉ የፋኖ አመራር አባላት ላይ ከቀላል ማስጠንቀቂያ እስከ እስራት ድረስ ቅጣት አስተላልፈናል ነው ያሉት። የጎጃም አካባቢ የፋኖ አመራር የሆኑት አስረስ ማረ ናቸው ይህንን የተናገሩት።
ትግላችን በአጭር ጊዜ ውስጥ ተአምራዊ ለውጥን እያመጣ ነው የሚሉት አመራሩም ድርጅታዊ አሰራሩን ያልተከተሉ ላይ እርምጃ ወስደናል ከማለት በስተቀር እነማንና ለምን የሚለውን አልጠቀሱም። ከፋኖ አደረጃጀቶች አንድነት ጋር በተያያዘ ከሰሞኑ በርካታ መረጃዎች በተለይም በማህበራዊ ሚዲያው ሲሰራጩ ተስተውለውም ነበር። ምክትል ሊቀመንበሩና የጊዜያዊ መንግስቱ ፕሬዝዳንት ድምፀ ተአቅቦ ያደረጉበት የህወሓት ሰነድ ጸደቀም። ድርጅቱ በማዕከላዊ ኮሚቴ ደረጃ ተስማምቼ አጸደቅኩት ያለው ሰነድ በከፍተኛ አመራር ጋር ውይይት በሚደረግበት ወቅት በራሱ በማዕከላዊ ኮሚቴ አባላቱ ተቃውሞ ገጥሞታል። በስትራቴጂካዊ አመራር ችግር ውስጥ ወድቄያለሁ ያለው ህወሓት የፓርቲ ከፍተኛ አመራሩን የገመገመበትን ሰነድ ከጥቂት ወራት በፊት በተደረገም የማዕከላዊ ኮሚቴ ስብሰባ መጽደቁን ድርጅቱ ገልጾ ነበር። ህወሓት ከ2011 ጀምሮ አሳለፍኩትና ገጠመኝ ያለውን ችግር ገምግሜበታለሁ የሚለው ሰነድ በ1993 የታድሶ ወቅት ጥቅም ላይ የዋሉ የፖለቲካ ቃላትን የያዘና በአሁኑ ወቅት ያለው የክልሉ ችግርም ጥገኛ መበስበስ ነው ብሎ የደመደመ መሆኑን የነገሩን ምንጮች ይህ ሰነድ በርካታ ክርክሮች ከተደረጉበት በኋላ በማዕከላዊ ኮሚቴ ስብሰባ ላይ ጸድቆ እንደነበር ያስታውሳሉ። ይኸው ሰነድ ለከፍተኛ አመራሩና መቀለ ተጠርቶ ለስብሰባ በተቀመጠው ከ1000 የሚልቅ የድርጅቱ ካድሬ የቀረበ ሲሆን ለቀናት ውይይትና ክርክር ሂስና መወቃቀስ ሲደመጥበት ከርሞ ድምጽ ሲሰጥበት የተለያዩ ሀሳቦች ታይተዋል። የተዘጋጀው ሰነድ የከፍተኛ አመራሩን ድክመቶችና የገባባቸውን ችግሮች የሚተነትን ይህንንም ወደ ጉባኤ በመውሰድ መወያያ ለማድረግ ያለመ አጀንዳ ይዞ ውይይት ተካሂዶበታል። ይሁን እንጂ በማዕከላዊ ኮሚቴ ስብሰባ ላይ ሰነዱ በሙሉ ድምጽ በጸደቀበት ወቅት ድጋፍ ሰጥተው የነበሩ ሰዎች ካድሬውና አመራሩ በተሳተፈበት ወቅት ግን በማዕከላዊ ኮሚቴው ላይ ለሰነዱ የድጋፍ ድምጽ የሰጡ አባላት የተቃውሞና የተአቅቦ ድምጽ ሰጥተዋል ሲሉ ምንጮች ነግረውናል። ሰነዱ ለካድሬውና ከፍተኛ አመራሩ በቀረበበት ወቅት ማሻሻያ ተደርጎበታል ወይ ብለን የጠየቅናቸው አንድ ሰነዱን ተመልክቻለሁ ያሉ አስተያየት ሰጭም ማጠቃለያው አካባቢ መጠነኛ ማስተካከያ ከመደረጉ ውጭም መሰረታዊ ለውጥ ግን አልተደረገበትም ይላሉ። 4 ተቃውሞና 6 ድምጻቸውን ያቀቡ ሰዎች በተመዘገቡበት ውሳኔ ላይ የህወሓት ምክትል ሊቀመንበርና የጊዜያዊ መንግስቱ ፕሬዝዳንት ጌታቸው ረዳ ድምጻቸውን ካቀቡት መካከል መሆናቸውም ታውቋል። 1030 ተሳታፊ በተገኘበት መድረክ ላይ 1023 ሰዎች ደግፈው ሰነዱን ለጠቅላላ ጉባኤ መወያያ እንዲሆን ተወስኗል መባሉንም ሰምተናል። ሁለተኛ ሳምንቱን ያስቆጠረው የድርጅቱ ካድሬዎች ስብሰባም በሚቀጥሉ ጥቂት ቀናት ይጠናቀቃል ተብሎ እንደሚጠበቅም ነው የተነገሩም። የጠፉት አዛዥ ተመለሱ። አዛዡ የተመለሱት ይቅርታ ጠይቀው መሆኑም ተሰምቷል። የኦሮሞ ነጻነት ሰራዊትን ከሚያዙት መካከል አንዱ የሆኑትና በጫካ ስማቸው ጃል ሹሩቤ በመባል የሚታወቁት አመራር ትግል ከሚካሄድበት ቦታ ጠፍተው መሄዳቸውን ለጉዳዩ ቅርበት ያላቸው ምንጮችን ዋቢ አድርገን መዘገባችን ይታወሳል። ሹሩቤ በአቶ ኩምሳ ድሪባ ወይም በጫካ ስማቸው ጃል መሮ ስር ካሉ የኦሮሞ ነጻነት ሰራዊት አመራሮች መካከል አንዱ ሲሆኑም የኦሮሞ ነጻነት ሰራዊት በክፍለ ጦር ደረጃ ሰራዊት ካዋቀረ በኋላ አዛዥ ሆነው የተሰየሙ መሆናቸውን ምንጮች አስታውሰዋል። ይሁን እንጂ ከወራት በፊት በአማራና ኦሮሚያ ድንበር ላይ ባለ የአባይ ሸለቆ ውስጥ የሚያዙትን ጦር ትተው መጥፋታቸው ከተረጋገጠ በኋላም ጠባቂዎቻቸው ለመንግስት እጅ መስጠታቸውን ለጉዳዩ ቅርበት ያላቸው ምንጮች ገልጸው ነበር። መንግስትም ብዙ ቁጥር ያለው የሸኔ ታጣቂ ኃይል እጅ ሰጠ ብሎ በሚዲያ ባስነገረበት ወቅት የሹሩቤን ጠባቂዎች በቴሌቪዥን አሳይቶ ነበር። አሁን ግን ሹሩቤ ወደ ኦሮሞ ነጻነት ጦር መመለሳቸው የታወቀ ሲሆን ግለሰቡ የተመለሱትን በይቅርታ ነው ተብሏል። የኦሮሞ ነጻነት ሰራዊት በጉዳዩ ላይ የሰጠው ይፋዊ አስተያየት የለም። በብልጽግና መንግስትና በተፋላሚዎች መካከል የተኩስ አቁም ስምምነት እንዲደረስ ተጠየቀም። ኦፌኮ በአቶ በቀለ ገርባ ምትክ ሌላ ምክትል ፕሬዝደንት መርጧል። የፕሮፌሰር መረራ ጉዲናው ኦፌኮ መንግስት ከተፋላሚ ኃይሎች ጋር የተኩስ አቁም በማድረግ ሁሉም ባለድርሻ አካላት የተሳተፉበት ገለልተኛ የምክክር መድረክ እንዲዘጋጅ ጥሪ አቅርቧል። ፓርቲው ባካሄደው ጉባኤ ላይ ከቀረበው ሪፖርት ውስጥም በኦሮሚያ ክልል 22 ዞኖች እየተፈጸሙ ያሉ ጥፋቶችና የቀጠለውን ውጊያ የተመለከተው ይገኝበታል። በእነዚህ የክልሉ ዞኖች ውጊያዎች የቀጠሉባቸው አብዛኞቹ ሆኗል። ውጊያ በሌለባቸውም እስራት፣ መሰወር፣ ድብደባም፣ የንብረት ውድመት እየተከናወነ ነው ሲል አሳውቋል። የሸዋና ወለጋ ዞኖች ቡኖ በደሌ ደግሞ ችግሩ የከፋ በሚል የተገለጸባቸው ናቸው። ተማሪዎችና መምህራን በትምህርት ቤት ውስጥ እያሉ በድሮን ድብደባ ተገድሏል። ችግሩ ከጊዜ ወደ ጊዜ እየተስፋፋ መጥቷል ሲልም ነው ያመለክተው። አንድ እንደታሰሩ ሞተዋል በሚል የተነገረላቸው አመራሩን በተመለከተም ደብዳቤ ለሰብአዊ መብቶች ኮሚሽን ማስገባቱን መዘገባችንም የሚታወስ ነው። በየትኛውም ነባራዊ ሁኔታ ውስጥ ሆነን ትግላችንን እንቀጥላለን ያለው ኦፌኮም ብልጽግና የሚፈታው የሀገሪቱ ችግር እንደሌለ አውቃችሁ ሁሉም የኢትዮጵያ ህዝቦች የጎን ልዩነታቸውን ትታቸው አገዛዙ እየፈጸማቸው ያሉ ግድያዎችን፣ እስራትና ድብደባዎችን እንደዚሁም እንግልትን እንዲያስቆም በጋራ በመቆም ግፊት እንድታደርጉ እንጠይቃለን ሲልም ጥሪ አቅርቧል። የመከላከያ ሰራዊቱ አባላትና አመራሮች፣ የፌዴራሉ ፖሊስ፣ የብልጽግና አክቲቪስቶችና የፓርላማ አባላት ብልጽግና የሀገሪቱን ችግሮች ብቸኛ መፍትሄ ነው ከሚል ታሪካዊ ስህተታችሁ እንድትወጡ እንጠይቃለንም ብሏል። ይህ በእንዲህ እንዳለ ኦፌኮ በአቶ በቀለ ገርባ ምትክ አቶ ሙላቱ ገመቹን ምክትል ፕሬዝደንት አድርጎ መርጧል። የፓርቲው ዋና ጸሐፊ አቶ ጥሩነህ ገምታም እንደሚናገሩት ከሆነም በቀለ ገርባ ሀገር ውስጥ በነበሩበት ወቅት እሳቸውም ሆነ ቤተሰቦቻቸው ከፍተኛ ጫና ሲደርስባቸው ነበር ይላሉ። የብልጽግናው መንግስት በተደጋጋሚ በሚያደርስባቸው ጫና ምክንያት ሀገር ለቀው ለመሄድ ተገደዋል በማለትም ያክላሉ። በተለይም ከ2 ዓመት በላይ በእስር በሚያሳልፉበት ወቅት የግድያ ሙከራ ሲደረግባቸው እንደነበርም አስረድቷል። አቶ በቀለ በሰላማዊ መንገድ መታገልን የሚያስቀድሙ ቢሆንም በሀገሪቱ ስልጣንን የያዘው አካል ግን ስለ ሰላማዊ ትግል ግድ የማይሰጠው በመሆኑና ኢትዮጵያ ውስጥ የፖለቲካ ፓርቲ አመራር አባል ሆኖ ለመኖር ያለው እድል አናሳ በመሆኑም ከፓርቲው አመራርነት ለመልቀቅ በጠየቁት መሰረት ፓርቲው አምኖበት ጥያቄያቸውን እንደተቀበለው አቶ ጥሩነህ አስታውሷል። እናም የእርሳቸውን ቦታ ክፍት ሆኖ መቆየቱን አስረድተው በዚህ ቦታ ላይ አቶ ሙላቱ ገመቹ እንዲተኩ ተደርጓል ብሏል። ጄኔራል ታደሰ ወረደ ቀጣይ ትውልድ ላይ ተጽዕኖ የሚያሳድሩ አደገኛ ኬሚካሎች ጭምር ህገወጥ የማዕድን ማውጣት ስራው ላይ ጥቅም እየዋሉ ነው አሉ። የትግራይ ጊዜያዊ አስተዳደር በህገወጥ የማዕድን ምዝበራ፣ ሰብአዊ እርዳታ መሸጥናም ሌሎችም የህዝብ ስርቆት ተሳትፎ ያላቸው አካላትን መያዝ መጀመሩን መግለጹም ይታወሳል። አስተዳደሩ በህገወጥ ተግባራት ተሳትፎ ያላቸው የመንግስት ባለስልጣናት የሚሆኑ ወታደራዊ አመራሮች አሊያም ባለሀብቶች ለህግ ይቀርባሉ ሲል ገልጿል። በትግራይ በተለይም በጦርነቱና ከጦርነቱ በኋላ ባሉ ጊዜያት በስፋት እየታዩ ናቸው ተብሎ ከሚገለጹ ህገወጥ ተግባራት መካከል በህገወጥ መንገድ ወርቅን ጨምሮ የተለያዩ ማዕድናትን አውጥቶ ለህገወጥ ገበያ አቅርቦ መሸጥ አንዱ መሆኑ ይገለጻል። በዚህ ተግባር የመንግስት ባለስልጣናት፣ ወታደራዊ አዛዦችና የውጭ ሀገራት ዜጎች ጭምር እየተሳተፉበት ስለመሆኑም ለዚህ ስራቸውም የሳተላይት ስልኮችን ጭምር እንደሚጠቀሙ መዘገባችን አይዘነጋም። የትግራይ ጊዜያዊ አስተዳደር ይህ በህገወጥ መንገድ የሚፈጸም ማዕድን ማውጣትና መሸጥ ተግባር የሀገር ሀብትን ከመዝረፍ በዘለለም ዘላቂ የስነ ምህዳር ችግር የሚፈጥርና ዝውውሩም ለተደራራቢ ወንጀል የተጋለጠ መሆኑ የሚገልጽ ሲሆን ይህንና በክልሉ ተስፋፍተዋል የተባሉ ወንጀሎች ላይ ዘመቻ መክፈቱን አሳውቋል። ምክትል ፕሬዚደንቱ ጀነራል ታደሰ ወረደም ህገወጥ የማዕድናት ማውጣት ስራው ኤክስካቫተርና ሌሎች ማሽኖችን ተጠቅሞ በተለያዩ ቦታዎች የሚደረግ ቁፋሮ ነው፣ አደገኛ ኬሚካሎች ጭምርም የሚጠቀሙበት ነው። ቀጣይ ትውልድ ጭምር ወደ አደጋ የሚያስገባ ሆኖ እያለም ማዕድኑ ከየት ወደ የት ይንቀሳቀሳል የሚል ደግሞ ከዚህ ጋር የተሳሰረ በርካታ ትልልቅ ወንጀሎች የሚፈጸምበት ሆኗል ሲሉ ተደምጧል። ከዚህ የማዕድን ምዝበራ በዘለለ በትግራይ በጦርነቱ ወቅት የወደሙ ተሽከርካሪዎችና ከባባድ ወታደራዊ መሳሪያዎች እንዲሁም ሌሎች በከፍተኛ ዋጋ የሚገመቱ ብረታ ብረቶችን ጨምሮም የመንግስት ባለስልጣናትና ወታደራዊ አመራሮች ጭምር በሚሳተፉበት የዝርፊያ ሰንሰለት የተሸጡበት ሁኔታ እንዳለም አንስቷል። ባሳለፍነው ዓመት 40,000 የሚጠጉ የ12ኛ ክፍል ተማሪዎችን ያስፈተነው የደብረ ማርቆስ ዩኒቨርሲቲ ዘንድሮ ግን የሚፈትናቸው 1200 ብቻ መሆናቸው ተሰማም። እየተሰጠ ባለው የ12ኛ ክፍል ፈተና ላይ የተገኙት ተማሪዎች ቁጥር ባለፉት ዓመታት መንግስት ከሚጥላቸው ተማሪዎች ያነሰ መሆኑም ታውቋል። ተማሪዎች በየደረጃው እንዲወድቁ የሚያደርገው የብልጽግናው አገዛዝ ተስፋቸውን የተነጠቁ ወጣቶችን እያፈራ ስለመሆኑ በተደጋጋሚ ይገለጻል። እንዲህ ያለ ፖሊሲን ከመተግበር በተጨማሪ ጦርነትን በመፍጠርና በማካሄድ ትምህርትን ማስተጓጎል፣ የትምህርት ተቋማትን ማውደምና የጦር ካምፕ ማድረግ እንደ ስልት የሚከተለው አካሄዱም ሆኗል። በዚህም ከ5000 በላይ ትምህርት ቤቶችን በጦርነት ያወደመው ብልጽግናም ሚሊዮኖችን ከትምህርት ቤት እንዲቀሩ አድርጓል ሲል የተባበሩት መንግስታት ድርጅት መግለጹም ይታወሳል። ጦርነት ከትምህርት ቤት ያስቀራቸው ተማሪዎች ማሳያ ሆኖ የቀጠለውናም ሰሞኑን እየተሰጠ ያለው የ12ኛ ክፍል ፈተና ምን መልክ እንዳለው ለማወቅ ኢትዮ ፎረም ከትምህርት ሚኒስቴርና ጦርነቱ ከሚካሄድባቸው አካባቢዎች መጠነኛ መረጃዎችን ለማሰባሰብ ጥረት አድርጓል። ውጊያው ከቀጠለባቸው አካባቢዎች አንዱ በሆነውናም አብዛኞቹ የምስራቅ ጎጃም ተማሪዎችን በማስፈተን ሲሰራ የነበረው የደብረ ማርቆስ ዩኒቨርሲቲም 1200 ተማሪዎችን ለማስፈተን መቀበሉንም ሰምተናል። አምና በዚህ ወቅት ተፈትነው የነበሩ ተማሪዎች ብዛት 37,000 ተማሪዎች እንደነበሩ ያስታወሱ አንድ የዩኒቨርሲቲው ምንጭ በዘንድሮ ዓመት ግን እያስፈተነ ያለው 700 የሚደርሱ የማህበራዊ ሳይንስ ተማሪዎችናም ከ500 የማይዘሉ የተፈጥሮ ሳይንስ ተማሪዎችን ነው ብሏል። በተመሳሳይ በሰሜን ወሎና በሰሜን ሸዋ ፈተናው በሚሰጥባቸው የወልዲያና ደብረ ብርሃን ዩኒቨርሲቲዎች አካባቢዎች ጦርነቱ በመቀጠሉ ምክንያት ከአንዳንድ ወረዳዎች ተማሪዎች ለፈተና ወደ ዩኒቨርሲቲ ማድረስ አለመቻሉን አንድ የትምህርት ሚኒስቴሩ ምንጭ ገልጸዋል። ካለፈው ሐምሌ 3 ጀምሮ የተሰጠ ባለው የ12ኛ ክፍል ተማሪዎች ፈተና ላይ ባሉ 700 ሺህ የሚደርሱ ተማሪዎች ላይ ለፈተና ይቀመጣሉ ተብሎ እንደሚጠበቅ የትምህርት ሚኒስቴሩ ምንጭ ለኢትዮ ፎረም አስረድተዋል። ይህ አሃዝ አምናና ታቻምና ተፈትነው ወድቋል ከተባሉት ተማሪዎች ቁጥር ያነሰ መሆኑንም አስታውሷል። በ2014 ዓ.ም 900 ሺህ፣ በ2015 ደግሞ 800 ሺህ 45 ተማሪዎች ለፈተና ተቀምጠው የነበረ ሲሆን ዘንድሮ ግን 700 ሺህ ገደማ የሚሆኑ ተማሪዎች እንደሚቀመጡ ይጠበቃል። ባለፉት 2 ዓመታት 1.7 ሚሊዮን የሚደርስ ተማሪ ወድቋል ተብሎ የተበተነ ሲሆን 3% የሚሆኑት ብቻ ማለፋቸው ሲገለጽም ነበር። የተፈታኞች ቁጥርም እያሽቆለቆለ የሚያልፉ ተማሪዎች አሃዝ እየቀነሰ በመጣባቸው ባለፉት ዓመታት ዩኒቨርሲቲዎች የቅበላ አቅማቸውና የሚያስተምሯቸው ፕሮግራሞች እንዲቀንስ በጀታቸውም እንዲያሽቆለቁል ተደርጓል። ኤለን መስክ ከግድያ ሙከራ ማምለጡን ተናገረም። የቴስላና የትዊተር ወይንም ኤክስ ኩባንያ ባለቤት የሆነው ቢሊዮነሩ መስክ በሁለት የተለያዩ አጋጣሚዎች ሁለት ሰዎች ሊገድሉ ሞክረዋል ብሏል። ሰዎቹ ቴክሳስ ከሚገኘው ከቴስላ ዋና መስሪያ ቤት በ20 ደቂቃ ርቀት ላይ ከነጦር መሳሪያቸው ተይዘዋል ሲል አሜሪካዊ ቢሊዮነር በማህበራዊ ሚዲያው ላይ አጋርቷል። ከፊታችን አደገኛ ጊዜ ይጠብቀናል ሲልም ነው የገለጸው። ቢሊዮነሩ ይህንን የተናገረው ዶናልድ ትራምፕ ከግድያ ሙከራ ከተረፉ በኋላ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ቆይታም።